ሁላችሁም ላይ መጽሐፍ ቅዱስ እጃችሁ ላይ እንድናይ እንፈልጋለን። ኢሳይያስ ምዕራፍ 63 ቁጥር 7ን እንዲህ ብዬ አነበዋለሁ። እግዚአብሔር እንደሰጠን ሁሉ የእግዚአብሔርን ቸርነትና የእግዚአብሔርን ምስጋና እንደ ምሕረቱና እንደ ቸርነቱ ብዛት ለእስራኤል ቤት የሰጠውን ትልቅ በጎነት አሳስባለሁ። ቁጥር 8፣ እርሱ በእውነት ሕዝቤ ሐሰትን የማያደርጉ ልጆች ናቸው አለ፣ መድኃኒትም ሆነላቸው። ቁጥር 9 ላይ በጭንቃቸው ሁሉ እርሱ ተጨነቀ፣ የፊቱም መልአክ አዳናቸው፣ በፍቅሩና በርኅራኄው ተቤዣቸው፣ በቀደመው ዘመን ሁሉ አንስቶ ተሸከማቸው። እስቲ አንዴ ልድገመው። ቁጥር 8፣ በጭንቃቸው ሁሉ እርሱ ተጨነቀ፣ የፊቱም መልአክ አዳናቸው፣ በፍቅሩና በርኅራኄው ተቤዣቸው፣ በቀደመውም ዘመን ሁሉ አንስቶ ተሸከማቸው። በጭንቃችሁ የተጨነቀ የፊቱ መልአክ ያዳናችሁ፣ በፍቅርና በርኅራኄው የተቤዣችሁ፣ በቀደመው ዘመን አንስቶ የተሸከማችሁ፣ እስካሁንም የተሸከማችሁ እስቲ አንዴ አሜን በሉ። ሃሌሉያ። ስለዚህ ስለ እግዚአብሔር ፍቅር ሲናገር እስራኤል ተጥለው ሳለ፣ ወድቀው ሳለ፣ የሚያወጣን ማን ነው ብለው ፈርተው ደንግጠው እየደነገጡ እያለ እግዚአብሔር መጣና ምን አላቸው? እኔ ቸርነትን አስባለሁ፣ የፊቴ መልአክ ያድናችኋል፣ በፍቅር በርኅራኄ እቤዣችኋለሁ፣ እንደ ቀደመው ዘመን እጨነቃለሁ፣ በጭንቃችሁ እጨነቃለሁ አለ። ፍቅር ማለት በጭንቃችን እርሱ ተጨነቀ። ሃሌሉያ። ፍቅር ማለት የፊቱን መልአክ ላከና አዳነን። ክብር ለእግዚአብሔር ይሁን። ፍቅር ማለት መቤዠት ነው። ፍቅር ማለት መሸከም ነው። ስለዚህ ይሄን እግዚአብሔር አድርጎ እስቲ አንዴ እንደቆማችሁ ለእግዚአብሔር ክብር ስጡላችሁ። ጌታ ባርካችሁ። ቁጭ በሉ። አሁን ይሄ ዛሬ የምናወራው የእግዚአብሔር ፍቅር የዕብራይስጡ ቃል ሐሴድ ይለዋል። ሐሴድ HESED፣ HESED። ሐሴድ የሚለው ቃል ፍቅር፣ ርኅራሄ፣ ምሕረት፣ ቸርነት፣ ደግነት፣ በጎነት ያለበት ፍቅር ማለት ነው። ሐሴድ የሚለው ቃል፣ ሄሴድ የሚለው ቃል ልድገመው፣ ፍቅር፣ ርኅራሄ፣ ምሕረት፣ ቸርነት፣ ደግነት፣ በጎነት ያለበት ፍቅር ማለት ነው። ስለ እግዚአብሔር ፍቅር እያወራን ስለሆነ ያለ ነው ማለት ነው። መጽሐፍ ሲናገር እስራኤል ዘጸአት ምዕራፍ 32 ላይ እስራኤል እግዚአብሔርን በበደሉ ጊዜ፣ ከዛ በኋላ እግዚአብሔርን በበደሉ ሰዓት እግዚአብሔር በእስራኤል መካከል ቁጣ መጣና እግዚአብሔር በእስራኤል መካከል ቁጣ መጣ። ነገር ግን የእግዚአብሔር የመጀመሪያው ሐሳብ ስላልገባቸው ዘጸአት 32 ላይ እግዚአብሔር መጥቶ ምን ብሎ ነገራቸው? እኔ እግዚአብሔር አላቸው። ሲነግራቸው፣ ራሱን ሲያስተዋውቅ እግዚአብሔር መሐሪ፣ ይቅር ባይ፣ ታጋሽ፣ አበሳን በደልን የሚያርቅ፣ ቸርነትን በጎነትን የሚሰጥ የሚለው ቃል ምን አለው ይላል? ሄሴድ አለው ይላል። ይሄ ቸርነት የሚለው ቃል፣ ሄሴድ የሚለው ቃል ምን ማለት መሰላችሁ? ሄሴድ የሚለው ቃል ስለ እግዚአብሔር ስታስቡ አፍቃሪ እግዚአብሔር ነው፣ ቸር እግዚአብሔር ነው፣ አዳኝ እግዚአብሔር ነው፣ የሚያግዝ እግዚአብሔር ነው፣ የሚቤዥ እግዚአብሔር ነው ብሎ ራሱን እግዚአብሔር ለእስራኤል አስተዋወቀ። ዛሬ በፊታችሁ ያለ እግዚአብሔር ምን አይነት ነው? እኔ እነግራችኋለሁ። ዛሬ ያዳናችሁ አምላክ፣ የተቤዣችሁ አምላክ፣ ሃሌሉያ፣ በቸርነት በምሕረት በርኅራኄ የሳባችሁ አምላክ ራሱን ሲያስተዋውቅ ምን ይለዋል? እኔ አለ loving kindness ይለዋል። በቃ እስቲ አሜን በለው አንዴ፣ ሃሌሉያ። እግዚአብሔር አንድ ነገር ነገረ። እኔ አፍቃሪ ማን ነኝ አለ? እግዚአብሔር ነኝ። ስታውቁ፣ ስለ እኔ ስታዩ አለ፣ ከሁኔታ ተነስታችሁ አትፍረዱ። ከሁኔታ ተነስታችሁ እኔን አትዩ። ከሁኔታ ተነስታችሁ እኔን አተርጉሙ። ሰዎች እግዚአብሔር ሲያድን አይተው እግዚአብሔር አዳኝ፣ ሲገድል አይተው እግዚአብሔር ገዳይ፣ ሲያጠፋ አይተው እግዚአብሔር የሚያጠፋ፣ እሳት ሲያወርድ አይተው እግዚአብሔር የሚያጠፋ ይላሉ። ነገር ግን ከራሱ ከእግዚአብሔር የሰማነው እኔ እግዚአብሔር አለ፣ እኔ እግዚአብሔር አለ loving kindness፣ በቃ ቸር አምላክ፣ በጎ አምላክ፣ ደግ አምላክ፣ ሩህሩህ አምላክ። እስቲ አሜን በሉ አንዴ፣ ሃሌሉያ። ይሄን ነው ከእግዚአብሔር። ጮኻችሁ አንዴ አሜን በሉ አንዴ። የአንድ ሰው ድምፅ ነው የምሰማው። ሁላችሁም አሜን በሉ አንዴ።
አሜን።
ስለዚህ እኔ እግዚአብሔር የዚህ አይነት አምላክ ነኝ አላቸው። ይሄ ሄሴድ የሚለው ቃል ሲተረጎም የእግዚአብሔር ፍቅር የሚለው ቃል፣ ሄሴድ የሚለው ቃል ሲናገር ሰው ቢወድቅ፣ ሰው በመተላለፍ ቢገባ፣ ሰው በድካም ውስጥ ቢገባ ፍቅሩን ድካሙን ሸፍኖ፣ ሀፍረቱን ሸፍኖ፣ መተላለፉን ሸፍኖ የሚወድ እግዚአብሔር ማለት ነው። እስቲ አንዴ አሜን በሉ። ሃሌሉያ።
ስለ እግዚአብሔር ፍቅር ስናስብ ሄሴድ የሚለው ቃል ሰው የሆነ shame ነገር ቢደርስበት፣ ሰው የሆነ ጉድለት ውስጥ ቢገባ፣ ሰው የሆነ ውድቀት ውስጥ ቢገባ፣ ሰው ሐዘን ውስጥ ቢገባ ወደክ ብሎ እዛው የሚፈርድብህ አምላክ ሳይሆን፣ ወደክ ብሎ እዛው የሚጥልህ አምላክ ሳይሆን፣ ተደናቀፍክ ብሎ እዛው የሚያደናቅፍ አምላክ ሳይሆን፣ እግዚአብሔር ምን አለ? እኔ አምላክ ስለ እኔ ፕሮግራም ብታውቅ አለ፣ የኔ ፕሮግራም የኔ ፍቅር ሄሴድ የሚባለው ፍቅር ብትወድቅ የሚያነሳ፣ ክብር ለእግዚአብሔር ይሁን። ራቆትን ብትሆን የሚሸፍን፣ ባትገረዝ የሚገርዝ፣ ባትቆረጥ የሚቆርጥልህ፣ ሃሌሉያ። እስቲ ጨዋቹ አሜን በሉ አንዴ፣ ሃሌሉያ። እኔ የዚህ አይነት አምላክ ነኝ። ሄሴድ የሚለው ቃል ይሄ ነው። አንድ ነገር ልንገራችሁ። እግዚአብሔር አምላክ አዳምና ሔዋንን ዘፍጥረት ምዕራፍ 1 27 ላይ ፈጠራቸው። ምዕራፍ 2 ላይ አዳም ሔዋንን እግዚአብሔር ባርኮ ለቀቃቸው። ምዕራፍ 3 ላይ ሰይጣን መጥቶ አዳምና ሔዋንን አታለላቸው። ምን ብሎ አታለላቸው? ብትበሉ አትሞቱም፣ እንዲያውም እንደ እግዚአብሔር ትሆናላችሁ፣ ዓይናችሁ ይከፈታል አለና አታለላቸው። አሁን መጽሐፍ ቅዱስ ሲነግረን ሰይጣን በእባቡ በኩል አድርጎ ወደ አዳምና ሔዋን መጣና አዳምና ሔዋንን አሳታቸው። ሲያስታቸው በእውነት አዳምን ይህን ከበላ ሞትን አትሞትም ሲለው አዳም ከሱ በፊት ሰው ስለሌለ፣ ሰው ሞቶ ስለማያውቅ ሞት የሚባለው ነገር ሊያውቀው አይችልም። መልአክም የወደቀው መልአክ ትሞታለህ ቢለው የወደቀው መልአክ ያለው መልአክ ሰው ስላልነበረ የሞተ ሰው አይቶ አያውቁም። ነገር ግን ከእነሱ የሚጠበቀው እግዚአብሔርን አምነው ሞት የሚባል ነገር አለ ብቻ ብለው እንዲያምኑ ነው የእግዚአብሔር ሀሳብ። ይሄ አዳም ተላለፈና አዳም ከኪዳኑ ወደቀ። ሲወድቅ እግዚአብሔር አምላክ ሄሴድ አምላክ ስለሆነ የሚወድ አምላክ፣ የሚያፈቅር አምላክ፣ የሚታገስ፣ የሚጎበኝ፣ የሚያይ አምላክ፣ ኦ ሃሌሉያ። እንደንም እስቲ አሜን በሉ አንዴ። አዳም ወደቀ ብሎ እግዚአብሔር ይሄን ፍቅር አልቆረጠው። አዳም ወድቆ በምሽት ወደ አዳም መጣና አዳም ሆይ ወዴት ነህ አለው። አዳም ድምፅህን ፈራው፣ ተሸሸኩ አለው። ከዛ እግዚአብሔር አንድ ነገር ጠየቀው። የሰጠውን አትብላ ካልኩ ዛፍ በላ እንዴ ሲለው መብላቱ ምን አደረገ? አወቀ። እግዚአብሔርም ምን አለው? አዳም ሆይ አለው፣ አዳም ሆይ አለው፣ ይሄን በልተሃልና የሚስትህን ቃል ሰምተሃልና ለአንተ አለው ምድር እሾህና አሜኬላ ታበቅልብሃለች። ከዛ በኋላ በላብህ ውስጥ ጥረህ ግረህ ትበላለህ። ለሴቷ ደግሞ በወለድሽ ጊዜ ጭንቀትሽን አበዛለሁ፣ ፈቃድሽ ወደ ባልሽ ይሆናል አላት። እባቡን ደግሞ መጥቶ አንተ ከምድር አውሬዎች ሁሉ ተለይተህ በሆድህ ትሄዳለህ፣ በዘመን ሁሉ አፈር ትበላለህ አለው። የሚገርማችሁ ይሄ እግዚአብሔር አዳምን ሲናገረው አሁን ለሰው የሚመስለው የሚራገም እግዚአብሔር ገብቷችኋል ወይ? ደግሞ አንዳንድ ሰው ምን ይላል? ለምን እግዚአብሔር ራሱ ዛፍ አጥሮ እንዳይበላ አላደረገውም ይላሉ። እግዚአብሔር ጣዖት አይደለም። እግዚአብሔር ሰይጣን አይደለም። የሰውን ፈቃድ አንቆ አድርግ አታድርግ እያለ የሚያስጨንቅ አምላክ አይደለም። ሰው free will የሚባል አለው። መምረጥ ይችላል፣ አለመብላት ይችላል። ልክ ሲበላ እግዚአብሔር ያለው ነገር ምንድን ነው? ለአዳም መጣና እግዚአብሔር ከኤደን ገነት ውጣ ብሎ ሲያስወጣው፣ አዳምን ሲያስወጣው ራቆቱን አይደለም ያስወጣው። እግዚአብሔር ለአዳም ቆዳ አለበሰውና ቆዳ ማልበስ ብቻ አይደለም፣ ድምፅ አሰማው። በአንተና በሴቲቱ መካከል ጠላትነት ይሆናል፣ አንተ ራስን ትቀጠቅጣለህ፣ እሱ ሰኮናን ይነክሳል የሚል የዘር ተስፋ ሰምቶ አዳምን ከገነት ሲያስወጣው ቆዳ አልብሶት የሚቀጥለውን ትውልድ እግዚአብሔር እንደሚታረቅ፣ የሚቀጥለው የተሳሳተው ሰው ሰይጣን እንደሚቀጠቀጥለት ድምፅ እየሰማ አዳም ሲወጣ ከገነት ተስፋ እያወጀ ሰይጣን አሳስተኸኛል፣ ነገር ግን የሚቀጠቅጥ ያንን እባብ ዘር የሚመጣ ይመጣል፣ እግዚአብሔር ይታረቀኛል እያለ ነው ከኤደን ገነት የወጣው። እስቲ አሜን በሉ አንዴ። ካገኛችሁ አሜን በሉ አንዴ። ስለዚህ አዳምን ሲያስወጣው ዝም ብሎ አይደለም ያስወጣው። እግዚአብሔር ቆዳ አልብሶ ድምፅ አሰምቶት ተስፋ ሰጥቶት ከተስፋ ጋር ነው የለቀቀው። ይሄ ነው እግዚአብሔር ሄሴድ ማለት። ወደክ ብሎ የሚፈርድብህ ሳይሆን አሁንማ የበለጠ ሊቀ ካህን አግኝተህ፣ ሃሌሉያ፣ ምንም ውስጥ ብትገባ የሚያስጥልህ አምላክ፣ ተስፋን የሚሰጥህ አምላክ፣ ሃሌሉያ፣ የሚያለብስ። ለምን ጮኻችሁ አሜን አትሉም? አንዴ በውድቀት የማይፈርድ ይሄ አምላኬ ነው፣ እኔ ወደው አሜን በል እስቲ አንዴ። ሌላ አምላክ ቢሆን እኮ አንድ መርፌ አዛባ፣ አንድ ዕጣን አዛባ ብሎ እኮ የሚደፋ አምላክ ነው ያለው። የኛ አምላክ ግን እንዲህ አይነት ፈራጅ አምላክ። ጮኻችሁ እስቲ አሜን በሉ አንዴ። ስለዚህ ይህን አምላክ ሲናገር ሲናገረው እኔ እግዚአብሔር አለ ሄሴድ አፍቃሪ loving kindness አምላክ ነኝ አለው። ሁለተኛው ሄሴድ የሚለው ቃል ለኪዳኑ ታማኝ የሆነ ነው የሚለው። ለኪዳኑ ታማኝ የሆነ፣ ለኪዳኑ ታማኝ የሆነ ይለዋል ሄሴድ የሚለውን ቃል። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ሄሴድ የሚለውን ቃል ይሄ ለኪዳኑ ታማኝ የሆነ፣ ድሮ እግዚአብሔር ከውድቀት በፊት ለሰው ኪዳን ገብቶለታል። ከወደቀም በኋላ እግዚአብሔር ኪዳን ገብቷል። ለአዳም ኪዳን ገብቷል። ቀጥሎ ለኖህ ኪዳን ገብቷል። ቀጥሎ ለአብርሃም ኪዳን ገብቷል። ቀጥሎ ለሙሴ ኪዳን ገብቷል። ቀጥሎ the Palestine covenant ለርስቱ ኪዳን በምድረ በዳ ለተወለዱት ኪዳን ገብቷል። ቀጥሎ እግዚአብሔር ለዳዊት ኪዳን ገብቷል። አሁን እግዚአብሔር ይህን ኪዳን ሰው መጠበቅ ይህንን ኪዳን አልቻለም። ለምን? አንድ ነገር ልንገራችሁ። እግዚአብሔር ለእስራኤል ሲነግራቸው ምን አለ? በምድር ቢሆን በኢየሩሳሌም አትማል፣ የእግዚአብሔር ከተማ ናት። በሰማይ አትማል፣ የእግዚአብሔር መኖሪያ ናት። ስለዚህ በምንም አትማሉ ብሎ ነገራቸው። ለምን መሰላችሁ ያላቸው? ከማልክ በኋላ መሐላ የማለው ሰው የሚጠበቅበት ነገር ስላለ ያንን መሐላ ከሰበርክ በመሐላ ስለምትያዝ እግዚአብሔር አዝኖልህ ነው እንዳትያዝ በመሐላ ያደረገልን። መጽሐፍ ቅዱስ ላይ ብዙ ሰዎች ምለዋል። እግዚአብሔር አትማሉ ግን ሲል በክርስቶስ፣ አንዴ ስሙኝ፣ ሲል ምን ሊል ነው? በአፍ ስለዚህ ምን አለ? ይህ ለኪዳኑ ታማኝ የሚል። ስለዚህ እግዚአብሔር ከአባቶች ጋር ሁሉ ኪዳን ገባና እነዚህ አባቶች ሲሞቱ ኪዳን ሰጪው ሕያው አምላክ ስለሆነ አምላክ ስለማይሞት ኪዳኑ ተንጠልጥሎ ይቀራል። የሚጠበቅ አንድ ትውልድ፣ አንድ አባት፣ አንድ ፓትርያርክ፣ አንድ ደግሞ ወይ ደግሞ የነገድ አለቃ ወይ ደግሞ ኪዳን ተሸካሚ እስኪነሳ ድረስ ኪዳኑ ተንጠልጥሎ ይቀራል። አሁን ግን እግዚአብሔር ምን አለ? ከዚህ በኋላ ኪዳን እየገባው ኪዳን እየፈረሰ፣ ኪዳን እየሰጠው ሰው ኪዳን እየጣሰ፣ ከዚህ በኋላ እኔ ኪዳን እየገባው እንደገና ሌላ ኪዳን እየገባው የማደርግበት ዘመን ያበቃል አለ። ስለዚህ እግዚአብሔር ምን አለ? አሁን የምገባው ኪዳን እንደ አባቶቻችሁ ጊዜ ከአብርሃም ጋር፣ ከኖህ ጋር፣ ከሙሴ ጋር፣ ከዳዊት ጋር ሳይሆን አለ የምገባው ኪዳን አለ እግዚአብሔር ከልጄ ጋር ነው አለ። እስቲ አሜን በሉ አንዴ፣ ሃሌሉያ። ስለዚህ እኔ ከልጄ ጋር ኪዳን ከገባው አሁን ምን አደርጋለሁ አለ? ሌላ ኪዳን ምን አደርጋችሁ አያስፈልጋችሁም። ስለዚህ እግዚአብሔር ከክርስቶስ ጋር ኪዳን ገባና የእኛ ኪዳን ተሸካሚ እንደ ድሮ አንድ ፓትርያርክ፣ አንድ የነገድ አለቃ፣ አንድ ወይ ደግሞ የኪዳን ሰው ሳይሆን አሁን የኪዳን ተሸካሚያችን፣ የኪዳናችን ዋስ፣ የኪዳናችን ጠበቃ፣ ጨዋቸው አሜን በሉ አንዴ፣ ሃሌሉያ፣ ኢየሱስ ሆነና ሙሉ ኪዳንን ከአባቱ ጋር ምን አደረገልን? ፈጸመልን። አሁን ይሄ በኪዳን ይሄ ነገር ስሙ፣ አንዴ ስሙ፣ ይሄ ነገር ለኪዳኑ ታማኝ የሚለው። ስለዚህ አሁን እኛ ኪዳኑ ይሰበራል እንዳንል ኪዳኑ ከኛ ጋር አልተገባም። ኪዳኑ ይለወጣል እንዳንል ኪዳኑ እግዚአብሔር ከአንተ ጋር ገብቶ ስላልገባ ከአንተ ጋር አይለወጥም። ስለዚህ እግዚአብሔር ከክርስቶስ ጋር ሲገባ የኪዳን ዋስ፣ የኪዳን መልእክተኛ፣ የኪዳን ቃል ክርስቶስ ሆኖ መጣና እሱ ሁለት ሊለወጥ በማይችል በመሐላና በቃል ኪዳን ገባና wave እንዳናደርግ ልባችን እንዲጸና፣ መርከብ መልሕቅ እንደሚያስረው ልባችን እንዲጸና በእግዚአብሔር ኪዳን እኛ ምን አደረግን? ታሰርን። እስቲ አንዴ አሜን በሉ። ሃሌሉያ። ስለዚህ እኛ አሁን የምንፈራው ኪዳን የለም። ለምን ሲባል እግዚአብሔር ኪዳን የገባው በክርስቶስ ነው። ይሄ ኪዳን ደግሞ በሰማይ ላይጨመርበት ላይጎደልበት አሜንና አዎ ተብሎ በማህተም ተዘግቷል። ሃሌሉያ። አሁን እኛ ወደዚህ እስቲ አንዴ አሜን በሉ። ሃሌሉያ። ወደዚህ ኪዳን ነው የመጣነው። አንድ ነገር ልንገራችሁ፣ ስሙኝ አንዴ። ይሄን ታሪክ የሚያገናኘው ከሁለተኛ ሳሙኤል ይሄን ኪዳን ይሄ ሁለተኛ ሳሙኤል ምዕራፍ 9 ላይ አንድ ታሪክ ልንገራችሁ። ዳዊት በሕይወት፣ አታገላብጡ ብቻ ስሙኝ። ዳዊት በሕይወት እያለ ዮናታን የሚባል ልጅ ነበረው። ልጅ ነበረውና ዳዊት ዮናታን የሚባል ልጅ ነበረውና፣ ሶሪ፣ ሳኦል ዮናታን የሚባል ልጅ ነበረውና ዳዊትና ዮናታን አንድ ቀን ተገናኙና ሁለቱ ኪዳን ተገባቡ። ኪዳን ተገባቡና ተነጋገሩ። ምን አሉ? መጨረሻ ላይ ዳዊትና ዮናታን ኪዳን ከተገባቡ በኋላ ዮናታን ታስታውሳላችሁ፣ ከአባቱ ጋራ በጌልቦ ሜዳ በዛ በተራራ ላይ ከአባቱ ከሳኦል ጋር ሁለቱ ሞቱ። ሲሞቱ ዳዊት አለቀሰ። በቃ እናንተ የተቀባችሁ ተራሮች ዋይ፣ ለምንድን ነው ሳኦልን የገደላችሁት? እንዲያውም ብሎ ሲናገር በጌት ላይ አታውሩ፣ በአስቀሎና ላይ አትናገሩ። ዛሬ ፍልስጤሞች ሰምተው ቆላፋ ሰምተው እልል እንዳይሉ ስለ ሳኦል ሞት ፈጽሞ ምን አታድርጉ አለ፣ አትናገሩ። እንዲያውም ሌላ ትርጉም ላይ please don't publish it ይላል። Even የሰውን ውድቀት፣ የእግዚአብሔር ሰዎችን ውድቀት even አታትመው ይላል። አትመህ አታውጣው ብሎ ይናገራል። እና ብሎ ዳዊት አለቀሰ። ነገር ግን ዮናታን ከሞተ በኋላ ሜምፊቦስቴ የሚባል ሰው ነበር። አሁን ንግስናውን የያዘው ዳዊት ነው። የሳኦል መንግስት 40 ዓመት ገዝቶ አልፏል። አሁን ንግስናውን የተቀበለው ዳዊት ነው። ዳዊት ንግስና ላይ ተቀምጦ እያለ ቁጭ ብሎ ሲያስብ፣ ኪዳኑን ሲያስብ፣ በዘመኔ በነበርኩ ጊዜ፣ በሕይወት በነበርኩ ጊዜ እኔ ለማን ኪዳን ገብቻለሁ አለ። ሲያስበው ኪዳን የገባው ከማን ጋር ነው? ከዮናታን ጋር። ነገር ግን ዮናታን አሁን በምድር የለም። ኪዳኑ ግን አየሩ ላይ ምን አድርጓል? ተንጠልጥሏል። ስለዚህ እንዲህ አለ፣ እባካችሁ አለ፣ ሲባ የሚባል አንድ ሰው ነበረውና ሂድና ከሳኦል ቤት የተረፈ ሰው ካለ ሄሴድ አደርግለት ዘንድ። ኦ፣ እስቲ አሜን በሉ አንዴ፣ ሃሌሉያ። እኔም አለ እንደ እግዚአብሔር፣ እስቲ ጮኻችሁ አሜን በሉ አንዴ። አልሰማችሁም? የእግዚአብሔር ፍቅር ይጋባል። እስቲ የእግዚአብሔር ፍቅር በሉ ከኔ ጋር፣ ይጋባል በሉ አንዴ። መጽሐፍ ሲናገር ማቴዎስ 5 ላይ የሚወድህን ውደድ፣ የሚጠላህን ጥላ ተብሎ በሕግ ተጽፎ ነበረ። ለምን? ያን ጊዜ እነሱ ያገኙት ፍቅር የሚጋባ ፍቅር አልነበረም። ጌታ ኢየሱስ ግን መጣና ምን አለ? የሚወድህን ውደድ፣ የሚጠላህን ምን አድርገው አለ? ውደደው። ይሄ የአዲስ ኪዳን ፍቅር መጥላት አትችልም። ውስጥ የገባው የሚጋባ ፍቅር ነው። ጮኻችሁ አሜን በሉ አንዴ። ኪዳኑን ያላወቀ ሰው የሚጠላው ምን ያደርገዋል? ይጠላዋል። ስለዚህ ዳዊት ምን አለ? ታዲያ ማን አለ ሲለው አንድ ሜምፊቦስቴ የሚባል መምጣት ይችላል ሲለው መምጣት አይችልም። ለምን? እግሩ መሄድ አይችልም አለው። ስለዚህ የት ነው ያለው ሲለው በሎዶባር። ሎዶባር ማለት የሽፍታ ከተማ ማለት ነው። በሆነ በጫካ ውስጥ የተጣለ ነገር ግን ምን አለው?
ቃል ኪዳን።
በአባቱ በኩል ምን አለው? ኪዳን አለው። ዛሬ ግን እሱ መሄድ ሳይችል፣ ነገር ግን እሱ በሀፍረት ሆኖ፣ በውርደት ሆኖ፣ በአንድ በተጣለ በሎዶባር ከተማ ሆኖ ጺሙን ሳይቆርጥ ምን ሳይል ቁጭ ብሎ ተቀምጧል። ነገር ግን ኪዳንን የሚያስብ አምላክ ስላለ ከዛ በኋላ እንዲህ ብሎ ተናገረ ዳዊት፣ አስመጡልኝ ሲል ከዛ በኋላ ሲመጣ ና ንጉሥ ትፈልጋለህ ተባለ። እኔን አለ። አዎ። ለምን ሲባል እግዚአብሔር ለአንተ ሳይሆን አለ ዳዊት ለአባትህ የገባው ኪዳንን ቆጥሮአልና ሄሴድ መደረግ አለበትና ኪዳኑ መታሰብ አለበት ተባለና ተጠራና ሜምፊቦስቴ ከንጉሥ ገበታ ቁጭ ብሎ አብሮ ከንጉሥ ጋር በአንድ ገበታ መመገብ ጀመረ። አሜን በሉ አንዴ። ዛሬ ነግራችኋለሁ፣ የእግዚአብሔር ኪዳን ስለተነገረልህ፣ እግዚአብሔር በክርስቶስ ኪዳን ስለገባልህ፣ የኪዳኑን የማያፋልስ ኪዳንን የሚያስብ አምላክ ስላለ ምንም ነገር ብትመጣ የኪዳን ልጅ ነህና፣ ሃሌሉያ። እስቲ ክብር ስጡ አንዴ ለእግዚአብሔር ሁላችሁ። የኪዳን ልጅ ነህና፣ የኪዳን ልጅ ነህና ያለህበት ሎዶባር ብትሆን፣ ሰው ባይቀበል ቢቀበል፣ no, no, no። ዋናው ነገር አየሩ ላይ ምን ተለቆልሃል? ኪዳን። ምን የሚል? ጠላቴ ሆይ ደስ አይበልሽ፣ ብወድቅ እንኳን ምን አደርጋለሁ? ይሄ ትንቢት ተንጠልጥሎልሃል። ምንም አስሬ ብትወድቅ አስሬ ልትነሳ ጸጋ አለ። ሃሌሉያ። ጮኻችሁ ለመነ አሜን አትሉ ማኔ። ስለዚህ ይሄ ሄሴድ የሚለው ቃል ለኪዳኑ ታማኝ ሆኖ የሚያስታውስ ነው የሚለው። ሶስተኛው ይሄ ሄሴድ የሚባለው የእግዚአብሔር ፍቅር የሚባለው፣ ሄሴድ የሚባለው የእግዚአብሔር ፍቅር የሚባለው never deserved ነው የሚለው፣ በቃ ፈጽሞ ሊገባን የማይችል። አንድ ነገር ልንገራችሁ። እግዚአብሔር ስሙ እስቲ፣ ዮሐንስ ለኢየሱስ መሰከረለት አይደል? እርሱ ሊልቅ እኔ ላንስ ይገባል። እኔ በውሃ አጠምቃለሁ፣ እሱ በእሳት ያጠምቃል አይደል? መንሹ በእጁ ነው፣ ገለባውን በእሳት ያቃጥላል ብሎ ዮሐንስ መስክሮለታል። ነገር ግን ዮሐንስ ከመሰከረለት በላይ እግዚአብሔር በዮርዳኖስ ሰማይ ከፍቶ የምወደው ልጄ እርሱ ነው ብሎ ማን መስክሮለታል? አብ መስክሮለታል። መንፈስ ቅዱስ በርግብ አምሳል መጥቶ በክርስቶስ ላይ ሲቀመጥበት ምን አድርገዋል? አይተዋል። በመገለጥ ተራራ ላይ ማቴዎስ 16 ላይ ይዟቸው ሲወጣ ከስድስተኛው ቀን በኋላ በፊታቸው አንጸባረቀ አይደል የሚለው፣ ነጭ ሆነ አይደል የሚለው፣ ተለወጠ አይደል የሚለው። ወዲያው ከሰማይ ድምፅ መጣ። ምን የሚለው? ብሩህ ደመና መጣና የምወደው ልጄ ምንድን ነው አለ? እርሱ ነው ብሎ አብ ምን አደረገለት? መሰከረለት። ክርስቶስ ገና ሳይወለድ ገብርኤል መጥቶ ሕዝቡን ከኃጢአት ሁሉ ያድናቸዋል፣ ስሙ ኢየሱስ ይባላል ብሎ ገብርኤል ራሱ ከእግዚአብሔር የተቀበለውን ስም ይዞ መጥቶ ገና ሳይጸነስ በመንፈስ ቅዱስ እያለ ምን አድርጎለታል? መስክሮለታል። ሳይወለድ ገና ሙሴ ከወንድሞቼ መካከል እንደኔ ያለ ነቢይ ይነሳል ብሎ መስክሮለታል። ከተወለደ በኋላ ሰማይ እየተከፈተ መስክሮለታል። በአገልግሎቱ እግዚአብሔር የእጁን ስራ እየባረከ ስለ ክርስቶስ ምን አድርጎለታል? መስክሮለታል። አሁን አብ የሚወደው ልጁን ሰማይ ከፍቶ የመሰከረለትን፣ ሃሌሉያ፣ ይሄንን ልጅ ምን አደረገው? መጽሐፍ ሲናገር ኤፌሶን ምዕራፍ 5 ላይ እሱ ስለ እናንተ ራሱን መስዋዕትና መባ አድርጎ ምን አደረገ ይላል። አይሰማኝም።
ሰጠ።
ሁላችሁም ሰጠ በሉ።
ሰጠ።
አሁን ራሱን መስዋዕትና መባ አድርጎ ሲሰጥ መጽሐፍ ቅዱስ ላይ ሁሉም መስዋዕት ሲደባለቅ ለሁለት ይከፈላል። አንደኛው መስዋዕት ደም ያለው መስዋዕት ይባላል። ሁለተኛው መስዋዕት ደም የሌለው መስዋዕት ይባላል። ደም ያለው መስዋዕት ሁል ጊዜ በምን ያልፋል? በቢላዋ ያልፋል። ደም የሌለው መስዋዕት ከሆነ ደግሞ በምን ያልፋል? በእሳት ያልፋል። ስለዚህ ክርስቶስ ራሱን መስዋዕትና መባ አድርጎ ሲመጣ በቢላና በእሳት ምን ማድረግ ነበረበት? ማለፍ ነበረበት። ስለዚህ ይሄ አብ የሰጠህ እኮ ልጅ የሚወደው፣ ሳይወለድ የተመሰከረለት፣ በእናቱ ማህፀን እያለ የተመሰከረለት፣ ሰማይ የተከፈተለት፣ ኦ ሃሌሉያ፣ ሁሉ የመሰከረለትን አመጣና እርሱ አንድ ልጁን መተኪያ የሌለውን፣ አሜን በሉ አንዴ፣ ሃሌሉያ። እስቲ ጮኻችሁ አሜን በሉ አንዴ።
አሜን።
ይህ ፍቅር ይግባችሁ። ለምን አሜን አትሉም ከልባችሁ? እንደተወደደ ሰው አሜን በሉ አንዴ፣ ሃሌሉያ። ስለዚህ ይሄ አመጣና የሚወደው ልጁን ራሱን አለ ኢየሱስ ስለ እናንተ ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ ሊቀ ካህን ሆኖ፣ ራሱን መባ አድርጎ ነፍሱን ስለ እኔና ስለ እናንተ ምን አደረገ? ሰጠ። ሲሰጠን እኛ መልካም ሰዎች አይደለንም፣ የሚገባን ሰዎች አይደለንም። ከፍጥረታችን የበረሃ ወይራ፣ ሲሰቀል ይሰቀል ብለን የጮህን፣ ሲጠጣ መራራውን ጽዋ ይጠጣ ብለን የጮህን፣ ለእኛ ለማይገባን ይሄን ፍቅር አመጣ። እስቲ አሜን በሉ አንዴ፣ ሃሌሉያ። ለምን ጮኻችሁ አሜን አትሉም? የሚገርማችሁ ይኸውላችሁ፣ ለምሳሌ ሰዎች እንኳን በሰው ፍቅር trap ይሆናሉ አይደል? ለምሳሌ ሰዎች በሰው ፍቅር trap፣ ወጥመድ ይገባሉ አይደለ? ለምሳሌ አንዳንድ ሰው የሚማርከው ምንድን ነው? መልክ አይደል? ከዛ በኋላ ተው ብትለው ይሰማል? በፍጹም አይሰማም። ተይ ብትላት ማንም አይሰማም። አንዳንድ ሰው ገንዘብ ይማርከዋል። ተው ብትለው በፍጹም በቃ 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 ለምን church የፈለገ አይቀርም። አንዳንድ ሰው ደግሞ የሚማረከው አእምሮ፣ መቼም ውበት ከንቱ ነው፣ ደም ግባትም ሐሰት ነው አይደል የሚለው መጽሐፍ ቅዱስ። ስለዚህ ሰው በምድር እንኳን በፍቅር trap የሆኑና ወጥመድ ውስጥ ገብተው ማንም ምንም ቢነግራቸው በፍጹም አልሰማም ይላሉ። የሚገርማችሁ ያዕቆብን እዩ። ያዕቆብ ራሔልን አያት ይላል አይደል? ወደዳት ይላል። ከዛ በኋላ ምን ሆነ? በቃ በፍጹም በቃ እሷን ካላገባው አባትየው አታሎት ሊያን ድሮለት እንኳን አልበቃውም። በልቡ ምን ይላል? ራሔል ራሔል ይላል። ለራሔል መጽሐፍ ሲናገር 21 ዓመት ምን አደረገላት? እንደ ጥቂት ቀን ሆነለት ይላል። 21 ዓመት ተገዝቶ። ይሄን ላሳያችሁ የፈለኩት ምንድን ነው? ይሄ ችግር፣ ይሄ ፍቅር ግን የሚገርማችሁ ይሄ ፍቅር አንድ ቀን ይበጠሳል። መቼ? ወይ በሞት፣ ወይ በችግር፣ ወይ በበሽታ፣ ወይ በጠል። ይሄ የዓለም ፍቅር ምን ያደርጋል? ተበጥሶ ይቀራል። ምንም ቢዋደዱ ሴትዮ የሞተች እንደሆን፣ ሰውዬው የሞተ እንደሆን አብራችሁ ምን አይሉ? አብረው አይቀበሩ። አንዳቸው ተንጠልጥለው ምን ያደርጋሉ? እያንዳንዱ የዓለም ፍቅር የሆነ ቦታ ላይ ይበጠሳል። እኛ ግን የታሰርንበት ፍቅር በምድር ብቻ ሳይሆን፣ አሜን በሉ አንዴ፣ ሃሌሉያ። እስቲ ጩኹና አሜን በሉ አንዴ። አንድ ዘማሪ አለ፣ ማን እንደሆነ አላውቅም። በሰው ፍቅር እንኳን የወደቀ ሰው የሚል አስታውሳላችሁ? ሰው እንኳን በሰው ፍቅር የወደቀ ሰው ታስሮ ይቀራል እንኳን የአምላክ ፍቅር የሚል ዘማሪ አለ። እና ይሄ እያንዳንዱ ፍቅር አንድ ቀን በሆነ ቦታ ላይ ተበጥሶ ታዩታላችሁ። ነገር ግን የተወደድንበት ፍቅር መጽሐፍ ሲናገር አንደኛ ዮሐንስ ምዕራፍ 4 ላይ ፍቅር አለ እንዲህ ነው አለ፣ trap ውስጥ ገብተህ አይደለም የሆነ ይሄ ፍቅር አንድ ቀን የሚበጠስ አይደለም። አሁን ታመልከዋለህ፣ ነገም ታመልከዋለህ፣ እግዚአብሔር ጋር ሄደህ ታመልከዋለህ። ሃሌሉያ! እስቲ ጩኹና አሜን በሉ አንዴ። ለዚህ ነው በዘላለም ፍቅር ምን አድርጌሻለሁ? ወድጄሻለሁ፣ በቸርነቴ ስቤሻለሁ። ማንም ይሄን ፍቅር ሊበጥሰው ለምን መርገም ቢመጣ፣ ሞት ቢመጣ፣ ሰይጣን ቢመጣ፣ እኔና እግዚአብሔር የተዋደድንበት ፍቅር የኪዳን ፍቅር ስለሆነ፣ ሃሌሉያ፣ ጩሁና አሜን በሉ አንዴ። ሃሌሉያ። ይኸውላችሁ በምድር ላይ ሁሉ ፍቅር transaction ነው። Sorry፣ ሁሉ ፍቅር ምንድን ነው? Transaction አለ። ለምን ሲባል ሰውየው ከወደዳት የሚያስፈልገውን ሁሉ ምን ማድረግ አለበት? እሷን ለማግባት የፈለገውን ነገር ያቀርባል። አምጣ ያለችውን ሁሉ ከየትም ዳርቻ በሮ ምን ያደርገዋል? ያመጣዋል። ለምን ሲባል ከእሱ አንድ ነገር ምን ለማድረግ transaction ነው። እግዚአብሔር እኮ ወደ እኛ ሲመጣ ተቤዠን ሲል እኮ እኛ ጋር ሲመጣ ምንም በደምሽ ነሽ፣ አልተቆረጥሽም፣ አልታጠብሽም፣ እንኳን አንቺን ሊያፈቅርሽ አለ ባጠገብሽ እንኳን ለማየት ምን ያደርጋል አለ፣ እጸየፋለሁ አለ። ነገር ግን ጊዜው የምንድን ነው አለ? የፍቅር። እስኪ አሜን በሉ አለ። ሃሌሉያ። የፍቅር ነውና ምን አደረግኩሽ አለ፣ ወደድኩሽ፣ ጨርቄን ጣልኩ። ኦ ጮኻችሁ ለምን አሜን አትሉ? የዓለም ፍቅር give and take ነው። የሆነ exchange ነገር አለው በዓለም ፍቅር ላይ። ማንም ሰው ሲዋደድ የሚገርማችሁ ሁሉም በሰላም ቀን መልካም ነው። ባልና ሚስት የተጣሉ ቀን አያደርሳቸው። የተካሰሱለት በቃ እሷም ወድጄዋለሁ እሱም ወድጄዋለሁ እንዳላለ። እንዲሁም አንድ ግጥም ነበር ድሮ፣ ሰውየው ሚስቱን አንቆ ገደላት። ከዛ በኋላ አንድ ጸሐፊ ጨነቀው። ምን ብሎ አሰበ? ይሄ ሰውዬ በጣም ቢወዳት ነው አለ አንቆ የገደላት። ከዛ አንደኛው ደግሞ አለ ቢወዳትማ እንዴት አንቆ ይገላታል አለ። ከዛ አንድ ግጥም ሰው ጸሐፊው ጻፈ፣ ቢወዳት ነው ቢጠላት አንቆ የገደላት የሚል። እና በዓለም ላይ የሰው ፍቅር አይደለ መውደዱም አይታወቅም። የተጣላ እንደሆነ ደግሞ የሆነ ሰዓት ላይ ሁሉ ሰው መልካም ነው፣ ሁሉ ሰው ደህና ነው። ገብቷችኋል? የሆነች ሰዓት አለች። ምን ልላችሁ ነው? የእግዚአብሔር ፍቅር ግን ወደ እኛ ሲመጣ ከኛ transaction ፈልጎ አይደለም የመጣው፣ exchange ፈልጎ አይደለም፣ give and take ፈልጎ አይደለም የመጣው። ወደ እኛ እንኳን እግዚአብሔር ሊቀበለን አይደለም። ስለ እኛ እስራኤል ሀገር ሄዳችሁ ብታዩ፣ እኔ እዛ መቅደስ ውስጥ እዛ ምኩራብ፣ ሰለሞን ምኩራብ አሳይተውኝ የተገኘው ምኩራቡ ጋር ይሄ ምንድን ነው ስለው ጽሕፈቱ የዕብራይስጥ ጽሕፈት ነውና ጓደኛዬ ሲተረጉምልኝ አሕዛብ ሁላ ወደዚህ እንዳይደርስ ይላል አለ። እንኳን እግዚአብሔር ሊቀበለን አሕዛብ እኛን እስራኤል ሲያዩን እነዚህ ውሾች ኪዳን የሌላቸው የማይረቡ ሙት ብለው ነው እኛን የሚሰድቡ እንኳን ሊቀበሉ። እግዚአብሔር ደግሞ ተጥለን እያለ በጨለማ እያለ ገና እትብታችን ሳይቆረጥ፣ እስኪ ጨዋችሁ አንዴ አሜን በሉ ሃሌሉያ። ስለዚህ ሲናገር ዮሐንስ ፍቅር እንዲህ ነው፣ እግዚአብሔር እሱ እንደወደደን እንጂ ለኃጢአታችን ማስተስሪያ አድርጎ እንደሰጠ ነው እንጂ እኛ እግዚአብሔር እንደወደድነው እኛማ እግዚአብሔር እንደወደደ እሱ ከወደዱ transaction ይሆናል፣ give and take ይሆናል። No አለ። Give and take ላይ some የሆነ ቦታ ላይ ምን ይደረጋል? ይበጠሳል። ነገር ግን የተወደድክበት ፍቅር አለ መጽሐፍ ሲነግረን give and take አይደለም፣ transaction ያለበት አይደለም፣ exchange የተደራረክበት። እስኪ አሜን በሉ አንዴ ሃሌሉያ። ለምሳሌ ትልቁ ጋብቻ በጣም ሰዎች ቅዱስ ብለው የሚጠሩት ዘጸአት ዘፍጥረት ምዕራፍ 24 ላይ ነው። አብርሃም ከዛ በኋላስ ማነች እንዴ? የይስሐቅ ሚስት ማነች? የርብቃ ሰርግ ነው። ለምን ሲባል በትልልቅ ገመል አስጭኖ ወርቅ ምን አደረገላት ይላል፣ ላከላት ይላል። ልክ እሷ transaction ኑን ስታየው ወርቁ ሲከፈት ከግመል ሲወርድ ምንድን ነው ስትል ያንቺ ነው ታገቢዋለሽ ሲሏት አገባዋለሁ አለች። አታውቀውም እኮ።
ትሞታለች።
አንድ ቀንም እኮ አላየችውም ሰውየው። 100 ዓመት ይሁነው ሰውየው፣ 1000 ዓመት ይሁነው ሰውየው፣ ግን ከግመል ብቻ ሲያወርዷት ሴትዮ ያለችው ምንድን ነው? እሄዳለሁ አለች። ከዛ እንዲያውም family ዎቿ ፈርተው no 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 no፣ ዝም ብለሽ በረሽ ከምትሄጂ 14 ቀን ቆይ አሏት ይላል። እሷ ምን አለች ይላል? እምቢ አለች ይላል። በዓለም ፍቅር ሰዎች ገብቷቸዋል። የሆነ transaction ላይ አልሄድም የሚል ሰው
የለም።
በእውነት ነው የምላችሁ። እኔ አንድ ጊዜ አንድ ሰው አንዷ ምን አለችው፣ በጣም ሰውየው ክርስቲያን ገንዘብ ይወዳልና አንተ ገንዘብ ቢሰጡ መስጊድ ገብተህ ታሰግዳለህ አለችው። መስጊድ ገብተህ አላህ አክበር ብለህ ታሰግዳለህ አለችው። በጣም ገንዘብ ከመውደዱ የተነሳ። ባለፈው ነግሬያቸዋለሁ። አንድ ሰው ነበሩና እኔ የማውቃቸው የቡና expert ናቸው። በጣም እንዴት አድርጌ ልንገራችሁ፣ በቃ ሚሊዮነር ናቸው ሰውየው። ልጆቻቸው ራሱ በጣም በቃ እንዴት አድርጌ ልንገራችሁ እና ሰውየው በጣም ገንዘብ ከመውደዳቸው የተነሳ በጣም በቃ እንዴት አድርጌ ልንገራችሁ እና ሚስትየው ነች የምትነግረኝ፣ ባሌ በጣም ገንዘብ ከመውደዱ የተነሳ ሌሊት ተኝቶ በእጁ ይደምራል አለች ገንዘብ። ከዛ አንድ ቀን ተናድጄ አንተ ተኛ እንጂ ብዬ እጁን ስመታው አለች። ቆየና በእግሩ ጀመረ አለች። እዛው በምድር ሰዎች ምን ፍቅር ላይ አንዳንዱ እኮ ገንዘብ ካልከው ለምሳሌ እኮ ምስክሮች አሉ። አንዳንድ ሰው ገንዘብ ያልከው እንደሆነ ከ church ቢጠፋ ይቀለዋል። የገንዘብ ፍቅር በቃ ውስጡ ነዋ። በቃ መስጠት የሚባል ነገር እንዲህ ያንቀጠቅጠዋል። ለወንጌል ሰው አይሰጥም። አስራት ትግል የሆነ ነገር መጽሐፍ እኮ የተወደበ እንደዛ ቢሆን ኖሮ ፍቅር ገብቷችኋል። Transaction ይሄ እኮ ፍቅር አልኳችሁ ራሱን መስዋዕትና መባ አድርጎ በቢላዋ ያለፈበት ፍቅር ነው። በእሳት ያለፈበት ፍቅር ነው። የአብ ቁጣ መስቀል ላይ እሳት ሆኖ ልጁን ያጨሰበት ፍቅር ነው። እስቲ አሜን በሉ አንዴ። ሃሌሉያ። ስለዚህ ፍቅር ምንድን ነው አለ ዮሐንስ ሲነግረን እንዲህ ነው አለ። አንድ በመጨረሻ ነገር ልናገር፣ አንድ ነገር ልንገራችሁ ቶሎ። ሮሜ 5 እና የዕብራውያን መጽሐፍ ቅድም ስናገር ነበርና በንጽጽር ነው የሚፈታው። ልክ ዕብራውያን መጽሐፍ ሲያነጻጽረው አሮንን ከሊቀ ካህኑ ጋር፣ የእንስሳው መስዋዕት ከክርስቶስ መስዋዕት ጋር፣ የእንስሳውን ደም ከክርስቶስ ደም ጋር አይደለም አድርጎ በንጽጽር ያደርገዋል። ሮሜ 5 ላይም ሲናገር በንጽጽር ነው የሚያቀርበው የመጀመሪያውን አዳምና ሁለተኛውን አዳም። ስለዚህ የመጀመሪያው አዳም ሲመጣ ሰይጣን አቀነባብሮ በእባቡ በኩል አድርጎ አዳምና ሔዋንን ወሰደና ለሞት አደረጋቸው። እግዚአብሔር ደግሞ ወደ ፍቅር ሲመጣ በእናንተ እግዚአብሔር በክርስቶስ ሆኖ ከዛ በኋላ በመንፈስ ቅዱስ አማካኝነት ሆኖ እኛን ወደደ። ስለዚህ ሲናገር የቱ ነው የሚበልጠው? የተጠላህበት ፍቅር ነው የተወደድክበት መወደድ ነው? የቱ ነው የሚበልጠው? ስለዚህ እኔ ሳስቀምጠው በሁለት ሚዛን ላይ ለራሴ ሳስቀምጠው እዚህ ጋር ሳስቀምጠው እባቡን ከዛ በኋላ ሰይጣንን ቀጥሎስ እባቡን ቀጥሎስ የመጣውን መርገም በአንድ ሚዛን ላይ ሳስቀምጠው እዚህ ጋር ደግሞ የመጣውን ከእግዚአብሔር ከክርስቶስ ከመንፈስ ቅዱስ የመጣውን ሳስቀምጠው ሚዛኑ ይሄኛው ሚዛን ምን አድርጓል? ያኛው ሚዛን ገልብጦብኛል። ሃሌሉያ! በልባችሁ ላይ የቱ ከብዷል? በልባችሁ ላይ የቱ ተልቋል? እስቲ የእግዚአብሔር ፍቅር የሚሰማው ብቻ አሜን ይበል በኢየሱስ ስም። ስለዚህ ይሄ ፍቅር የተወደድንበት ፍቅር ነው። አንድ ነገር ስሙ፣ ሰዎች ስለ ፍቅር ሲሉ ሄሮዲያዳ ልጅ ዘፋኝ እኮ አይደለችም ማለት ታሪኳን አጥኑ። የሄሮዲያዳ ልጅ እኮ ዘፋኝ አይደለችም፣ ልጅ ነች፣ ዝም ብላ ልጅ ነች። እሱ ግን መጥቶ ሲጠጣ ምን ሲል ምን በይልኝ አላት፣ ዝፈኝልኝ። ዘፍና ታውቃለች? በፍጹም ዘፈን ጀመረች። በሀገራችንም አሉ አይደለም እንዴ ያገቡለት ወይ ደግሞ እጮኛ የያዙለት ለሚስቶቻቸው ምን ያደርጋል? ብዙዎች ይዘፍናሉ እኮ ግን ድምፅ አላቸው። ለወደዱት ግን ምን ያደርጋል? እውነት ነው አይደል የምናገረው? ስለዚህ ሰዎች ያዜ በሀገራችን አይደል እንዴ ያው እንደዚህ ሀገር honey ምናምን አይባል እንጂ እኮ የድሮም እኮ ሀገራችን እኮ ማሬ ወተቴ አይደል ሆዴ ምናምን ይባላል አይደል በሀገራችን። ባጭሩ ምን እያደረገ ነው? አዎ የሄሮድያዳ ዘፍና አታውቅም፣ ግን ስለወደደችው ብቻ ምን አደረገች? ዘፈነችለት። ሰው ደግሞ ለወደደው እንዴት ማምለክ ያቅተዋል? አንዳንድ ሰዎች ለወደዷቸው ሰዎች የፈለጉትን ሊንከባለል ይችላል፣ ሊነሳ ይችላል፣ ሊሮጥ ይችላል። እንዴ ሰው የሰርጉ ላይ ስንት ነገር ነው የምናየው አይደለም እንዴ? ሌላ ታሪክ ውስጥ ሲገባ ታዲያ አምላክ በዚህ ፍቅር ተወዶ እንዴት ሰው እጁን አንስቶ ማምለክ ያቅተዋል? አምላክ በዚህ ፍቅር ልጁ እሳትና ቢላ አልፎበት እንዴት አሜን ብሎ እሱን ማምለክ ያቅተዋል? እንዴት በፊቱ ሰው መስገድ ያቅተዋል? እንዴት ሰው በፊቱ መንበርከክ ያቅተዋል? እንዴ ሰዎች እኮ እጮኛማቾች ሲሆኑ አንድ ሰው ምን አለኝ፣ ከእጮኛዬ ጋር 4 ሰዓት አወራሁና አለ። ከዛ መጨረሻ ልሸኝሽ ብዬ ሄድኩ አለ። ከዛ ሸኘዋትና መጨረሻ ቆሜ ማየት ጀመርኩ አለ። ቤት እያንኳኳች ነው አለ። አንድ ሰውዬ መጥቶ ምንድን ነው አለኝ አለ። አይ እጮኛዬ ሸኘዋት። ታዲያ እያንኳኳች ነው። አይ እስክትገባ ልጠብቃት። ከዚህ በኋላ ያለው ለገብርኤል ተው አለኝ አለ። ለገብርኤል ተው ከዚህ በኋላ ያለው አለኝ አለ። ሰዎች ለሰው ፍቅር እንኳን ይህን ያህል ተከትለው ልሸኛት ልሸኝ ተባብለው አረ ሰው እንዴት ሰው እግዚአብሔርን ፊት ለማየት አይጓጓም? አንድ ችግር አለ ማለት ነው። ምንድነው ችግሩ? ሰው ሙሉ ለሙሉ የእግዚአብሔር ፍቅር አላደረገለትም፣ አልተገለጠለትም። ሰው ሰው እየተከተለ ሰው ከሰው ሀገር እያቋረጠ ሰው በፌስቡክ አይቶ ሰውን ወደድኩ እያለ እየሮጠ አልተቃወምኩም። ነገር ግን ሰው ያዳነውን እግዚአብሔር፣ ልጁን የሰጠውን እግዚአብሔር፣ በመንፈስ ቅዱስ የጸናውን እግዚአብሔር፣ የወደደህን እግዚአብሔር፣ ያፈቀረህን እግዚአብሔር፣ ነፍሱን የሰጠህን እግዚአብሔር፣ ኦ ሃሌሉያ፣ ራሱን መስዋዕት መባ አድርጎ ላመለከ አምላክ ምንኛ ነው የምትሰጡት አምላክ። ስለዚህ ዛሬ በእውነት ተነሱና ዛሬ ቃል ኪዳን ግቡ። ቃል ኪዳናችሁ ዛሬ በእውነት መሰዊያችሁን አድሱ።
መሰዊያችሁን አድሱ፣ ወደ ቀድሞ ፍቅራችሁ ተመለሱ። በዚህ ፍቅር ተወዳችሁ ወደ ኋላ ብትሉ ቅጣት አለባችሁ። ለምን ቢባል በፍቅር ውስጥ ቅጣት አለ። ምሕረት በፍርድ ይመካል ይላል። ስለዚህ ምሕረት አለበለዚያ ብቻውን እንዳይቀር ፍርድ ይፈልጋል። ይህን ፍቅር ተወዳችሁ transaction exchange በሌለበት፣ take and give በሌለበት፣ ሄሴድ በሚባል ኪዳኑን በሚያስብ በሚያስተውል በቃ ዋጋ በተከፈለ በዚህ ሁላ ፍቅር ተወዶ ሰው እግዚአብሔርን ለማምለክ እንዴት ወደ ኋላ ይላል? ሰው እግዚአብሔርን ለማምለክ እንዴት ወደ ኋላ ይላል? ሰው እንዴት እግዚአብሔርን ለማገልገል ወደ ኋላ ይላል? Please፣ መጽሐፍ ሲናገር ስለ ይሁዳ፣ ይሁዳ ለዚህ አገልግሎት የታደለ ነበር።
የታደለ ነበር።
እግዚአብሔርን ማገልገል መታደል ነው። እስቲ አሜን በሉ አንዴ።
አሜን።
እግዚአብሔርን ማገልገል ምንድን ነው? ከአንድ ቀን ከሳምንት ከ4 ቀን በፊት አንድ ሰው አውራው ነበር እና እግዚአብሔርን አገልግለው አገልግለው ከኔ ጋር አገልግል አገልግለው ስለው ጊዜ ስጠኝ፣ አታስጨንቀኝ፣ አልወሰንኩም፣ ጊዜ ስጠኝ እያለ የማያገለግልበት ደረጃ ደረሰ ሰውየው። ህይወት ምን እንደሆነች አታውቁም። መጽሐፍ ሲናገር ህይወት ጥላ ነች። Within fraction of second ምን እንደሚፈጠር አታውቁም። ህይወት እንፋሎት ነች። መች ጋ በና እንደምትጠፋ አታውቁም። ህይወት እንደ ጥላ ነች። መቼ እንደምትሸሽ አታውቁም። ስለዚህ አንድ ነገር ልንገራችሁ፣ ቀን ሳለ በጉብዝና ወራታችሁ፣ እስቲ አሜን በሉ አንዴ፣ ሃሌሉያ። ወጣቶች ቀን ሳለ፣ እህቶች ቀን ሳለ፣ እናቶች ቀን ሳለ፣ ወንዶች ቀን ሳለ በጉብዝና ወራታችሁ ፈጣሪያችሁን አገልግሉ። ሃሌሉያ። በተወደዳችሁበት ፍቅር ተመላለሱ። የእግዚአብሔርን ፍቅር ግለጹ። ሁላችንም እንቆምና እንጸልያለን።
አሜን፣ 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 አሜን።
ሁላችሁም መቆም የምትችሉ ሁሉ ቁሙና ጸልያለሁ። አንዴ አይኖቻችሁን ጨፍኑ። ሁላችሁም እግዚአብሔር ፊት አይኖቻችሁን ጨፍኑ። እግዚአብሔር የወደዳችሁ ፍቅር አለ። እግዚአብሔር ለእስራኤል እንዲህ ብሎ ተናገረው፣ እኔ እግዚአብሔር መሐሪ፣ ይቅር ባይ፣ ታጋሽ፣ እኔ እግዚአብሔር አለ loving kindness፣ አፍቃሪ አምላክ፣ ደግ አምላክ፣ ሃሌሉያ፣ ውለታን የምከፍል፣ አደራን የማልበላ፣ ሃሌሉያ፣ በስሜ እንኳን ያጠጣውን ሰው ዋጋውን የማልረሳ፣ ሄሴድ ቃል ኪዳኑን የሚጠብቅ አምላክ አለ። ለምን አሜን አትሉም እናንተ? ይሄ አምላክ ወዷችኋል። በዘላለም ፍቅር eternal በሆነ love ተወዳችኋል። Eternal የሆነ covenant ተገብቶላችኋል። ይሄ ፍቅር በሞት በፍጹም አይበጠስም። ሃሌሉያ! ከሞት መቃብርን ዘሎ የሚቀጥል የፍቅር ህይወት ነው። ሃሌሉያ! የተወደድከው ፍቅር በዚህ ነው። ሃሌሉያ! ራሱን መባና መስዋዕት አድርጎ የሰጠበት ፍቅር ነው። ሃሌሉያ! እስቲ አስቡ አንዴ፣ ራሱን ለቢላዋ ራሱን ለእሳት አሳልፎ የሰጠበት ፍቅር ነው። በዚህ ፍቅር ተወደሃል። ሃሌሉያ! በዚህ ፍቅር መጎናጸፊያውን ጥሎብሃል። በዚህ ፍቅር ወደ አብ ወደ ራሱ አስጠግቶሃል። ሃሌሉያ! አብ ልጁን በወደደበት መንገድ አንተን ወዶሃል። ፍቅር እንዲህ ነው። አንተ እንደወደድከው አይደለም፣ እርሱ እንደወደደ ነው። ጠላት ሳለን ነው የወደደን። ሃሌሉያ! ስቀለው እያልን ነው ይቅር በላቸው ብሎ የወደደን። ጮኻችሁ አሜን በሉ እስቲ አንዴ። መራራውን ጽዋ ጠጥቶ ነው ለእናንተ መልካምን ጽዋ የሰጣችሁ። እሱ ከመቅደስ ወጥቶ ነው ወደ እግዚአብሔር መቅደስ የገባችሁት። ይህ ሁላ የመስቀል ስራ እኮ የፍቅር ውጤት ነው። መጽሐፍ ሲናገር ነፍሱን ለወዳጆቹ ከመስጠት ከዚህ የበለጠ ፍቅር ለማንም የለውም ይላል። ይሄ ፍቅር ዛሬ እንደ አጥንታችሁ ውስጥ እንደ እሳት በኢየሱስ ስም ይግባባችሁ። ጮኻችሁ አሜን በሉ። የአንድ ሰው ድምፅ ነው የምሰማው። ይሄ ፍቅር በውስጣችሁ ይግባባችሁ በኢየሱስ ስም። አጥንታችሁ ውስጥ ይሄ ፍቅር ይግባ በኢየሱስ ስም። መቅኔያችሁ ውስጥ ይሄ ፍቅር ይግባ በኢየሱስ ስም። ቀኑን ሁሉ ትዝታችሁ ይሁን ይሄ ፍቅር በኢየሱስ ስም። አፍቃሪ እግዚአብሔር አፍቅሮሻልና፣ አፍቃሪ እግዚአብሔር አፍቅሮሃልና፣ ነፍሱን እስከ መስጠት ወዶሃልና። ሃሌሉያ! ራሱን መስዋዕትና መባ አድርጎ ወዶሃልና፣ ከባዱን መስቀል ተሸክሞ ወዶሃልና፣ በአዳም ከመጣው ይልቅ በክርስቶስ የመጣው ይበልጣል። ሃሌሉያ! አብ የሰራው ይበልጣል። ኢየሱስ የሰራው ስራ ይበልጣል። መንፈስ ቅዱስ ያጸናው ይበልጣል። የእግዚአብሔር ፍቅር በልባችሁ ላይ ፈሷል። ይህ ፍቅር ልባችሁን ይግዛ። ይህ ፍቅር አእምሯችሁን ይቆጣጠር። ይህ ፍቅር ሕይወታችሁን ይግዛ። ጨዋታችሁ የእግዚአብሔር ፍቅር ይሁን። በማይበጠስ ፍቅር ተወዳችኋልና ይህን ፍቅር ሞት፣ መከራ፣ ችግር ያለው ቢሆን የሚመጣ ቢሆን ሊለያችሁ እንደማይችል እነግራችኋለሁ። ብዙ ውሃ ይህንን ፍቅር ሊያጠፋት አልቻለም።